ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ የሻይ ሰዓታችን ላይ ነው የምንገኘው። ያው እንደሚታወቀው በሻይ ሰዓት የጥበብ ሰዎችን ጋብዘን ሀሳቦችን የምንጨዋወትበት የምናንሸራሽርበት ነው። እግረ መንገድ ሻይ ቡና እያለ።
መቼም እንደዚህ አይነት ክፉ ቀን ሲመጣ የኪነ ጥበብ ሰዎች በሙያቸው የራሳቸውን አስተዋጽኦ ይወጣሉ።
እውነት ነው።
የሃይማኖት አባቶች ያሉ ሁሉም እንደየሙያው አይደለም። ስለዚህ አሁን የሻይ ሰዓታችን ላይ አርቲስት የኪነ ጥበብ ሰው ደሳለኝ ኃይሉን እዚህ ስቱዲያችን ጋብዘናል። እንኳን ደህና መጣ።
Thank እንኳን ደህና ቆያችሁ።
ወደ እንግዲህ ውይይታችንን የምንገባው ሻይ እየጠጣን ነው።
አዎ።
Okay,
ሻይ ቡና አይደለ ፕሮግራሙ።
yeah.
ሻይ ልቅዳላችሁ መጀመሪያ አይደል ዮኒ?
ጥሩ ነው ጸጌ፣ ጥሩ ነው፣ ጥሩ ነው።
አንተ ነበር ከማስተናገድ የነበረብህ።
ማስተናገድ የነበረብኝ እኔ ነኝ። ቅመም ነሽ ብዬ ነው።
ምንም አንነካካም እንዳታስብ።
አይ ለማንኛውም ጠብ እያደረግን የኔ እናት።
ምንም እኔ ጠብ እያደረግን ወድጀዋለሁ በጣም። ይኸው
ሳኒታይዘርንም ይዘሃል።
ግድ ነው።
እንዴት ትጥቅ አሟልቶ የሚንቀሳቀሰው አይደለ?
ግድ ነው።
መልካም።
ጊዜው የሚጠይቀው ነገር ነው።
ያለሱ አዎ exactly።
ሻይ እንግዲህ ስኳር እንዴት ነው?
ስኳር ላይ እንዴት ነህ? ስኳር ላይ እንዴት ነህ? ደሱ?
ስኳር ስንት ነው የምፈልገው?
ሲበዛም ሲያንስም አልወድም።
መሀል።
ራስህ አንሳው እሺ። አሁን ሻዩን
እሺ፣ አዎ እንደሱ ነው መሆንም ያለበት።
አዎ፣ ዮኒ ላቀብልሃል።
በተለይ ደግሞ እንደዚህ አዎ ብረት ነገር ሲኖረው ይደገማል።
እሺ፣
ዮኒ ላቀብልህ።
እሺ፣ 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 አምንሻለሁ።
ብረት ነገር ሲሆን ሰምተሻል።
ሰምቻለሁ።
አመሰግናለሁ።
ስኳር ሳይበዛም ሳያንስም።
አዎ
ሰሞኑን እንግዲህ አንድ ግብረ ኃይል ተቋቁሟል አይደለ?
thank
በጠቅላይ ሚኒስትሩ ቢሮ
አዎ ልክ ነው።
የእሱ አባል ነህ አንተ።
አዎ
ጠቅለል አድርገህ እንድትነግረን ነው እዚህም የጋበዝንህ፣ ኮቪድን የተመለከተ ማለት ነው።
okay አዎ
ዮኒ
አዎ፣ እሺ፣
ልቀጥል።
ቀጥል።
እሺ፣ እሺ።
እየተገባበዛችሁ ከኋላ ስወራላችሁ
አዎ፣ አዎ፣ አዎ። ፍቅር በዛ፣ ፍቅር በዛ።
የሻይ ሰዓት ነው እንግዲህ
በፍቅር እንያዘው ብለን ነው።
ግድ ነው። በፍቅር ነው።
አዎ፣ እውነት ነው፣ እውነት ነው። እንደዚህ የልደታ ልጆች ደግሞ ያው የታወቀ ነው። የልደታ ሰፈር ልጆች
ኤሌ ግድ ነው።
ኤሌ
በፍቅር የለ አይደለ?
ኤሌ
ያው በዛ አጋጣሚ ለተመልካቾች ማስታወስ የምንወደው ባለፈው ሳምንት ትዝታችን በኢቢኤስ ላይ የልደታ ሰፈር ትዝታ ነበር።
በጣም በጣም
አንዱ እንግዳችን ደሳለኝ ነበር፣ ልደታን ገልጿታል። ዛሬ ደግሞ ኮቪድን ነው አይደለም?
ኮቪድ
ይሄ እንግዲህ ኮቪድ-19 የሚባለው ቫይረስ ወይም pandemic እንትን ወረርሽኝ የሰውን ልጅና ምድራችን እያስጨነቀ ሁሉንም ሰው ኢትዮጵያ ውስጥ ከገባበት ጊዜ ወይም ቀን ጀምሮ በቫይረሱ የተያዘ ሰው መገኘቱ ከተነገረበት ቀን 2 ወይ 3 ቀን በፊት ነው ይሄ እንቅስቃሴ የተጀመረው። ጤና ሚኒስቴር ጠርተውን ነበር እና state ሚኒስትሯ፣ PR ኃላፊዎቹ እና expert ኦቹ ስለሱ ሌላ ዓለም ላይ እየደረሰ ስላለው ነገር ምናምን ሲያስረዱን ቆዩ። It was very shocking፣ በጣም የሚያስደነግጥ ነው። Immediately በሁለተኛው ነው በሶስተኛው ቀን ቫይረሱ ኢትዮጵያ ውስጥ የተገኘበት ሰው መኖሩን ጤና ሚኒስቴር declare አደረገ እና ወዲያው immediately እኛም 16 የምንሆን የኪነ ጥበብ ዘርፍ የሙያ ማህበራት አለን፣ አንድ ላይ መስራት አለብን ብለን የእኛ የኢትዮጵያ ፊልም ሰሪዎች ማህበር ደግሞ የወቅቱ ፕሬዚዳንት ስለሆንኩኝ ሁሌ ተበታትነን በየራሳችን እንትን ከምንል ፊልሙም፣ ቲያትሩም፣ ሙዚቃውም፣ ፋሽኑም፣ modeling ኡም፣ ኮሜዲውም ምናምን ያሉት አንድ ላይ እንስራ አልን እና ተገናኝተን በምናወራበት ቀን ላይ ወዲያው ከዚህ መጀመር አለብን አልን።
አንድ ላይ ሰብሰብ ብላችሁ
እዚያ የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደር አለን አይደል? ይሄ CMO እዛ ግቢ ውስጥ exactly
አዎ፣ 4 ኪሎ ያለው ቢሮ እንትን ቢሮ ራሱ oldies ነች፣ ደስ ትላለች።
አዎ፣ በጣም የሁሉም ሰዎች ትልልቅ ስዕሎች አሉ። Thank you።
oldies ነገር ያው ዮኒ በጣም ስለሚስበው
አዎ exactly በጣም አሪፍ ነገር ነው። እና እዛው የመጀመሪያ ቀን በቃ አንድነታችን ህብረታችንን ከዚህ ቫይረስ ጋር ማሳየት አለብን ብለን ለሰው ጤና ሚኒስቴር ጋር ተባብረን እየታጠብን መጀመሪያ ለቀቅነው ማለት ነው። ያ ሁሉ ሚዲያዎች እናንተንም ጨምሮ ይመስለኛል ሰፊ ሽፋን አገኘ። ከዛ በኋላ የ Prime Minister Office እንደሚፈልጉን ጤና ሚኒስቴርና ባህልና ቱሪዝም ሚኒስትር ኃላፊዎቹ ጠሩን። ይሄ አሁን ያልሽው ግብረ ኃይል ብሔራዊ የሚዲያና ኪነጥበብ ግብረ ኃይል የሚለው ተቋቋመ።
ተቋቋመ።
ያ አካል እንግዲህ ሚዲያውንና የኪነ ጥበብ ዘርፉን እንዲሁም አሁን ያልኩሽን ሶስቱን አካላት ይዞ ነው። ጋሽ ንጉሱ ጥላሁን የ Prime Minister ኡ press secretary ነው የሚመራው። ከዛ ወዲህ ያው የምታያቸውን ማአት የኪነ ጥበብ ስራዎችን ሰው እንዲጠነቀቅ ምናምን እየሰራን ነው። አሁንም ደግሞ ሌላ ፕሮግራም በቅርቡም አለን ማለት ነው።
Good። እንግዲህ የጥበብ ፋይዳዋ ትልቅ ነው ይባላል አይደለም እንዴ?
Exactly.
በሀዘኑም አለች፣ በደስታውም አለች፣ በመውጣቱም አለች፣ በመውረዱም አለች። ጥበብ ሁሉም ነች የሚባለውም ለዚያ ነው። ሰዋዊም ነች አይደለም እንዴ ጥበብ?
ጥበብ ትጠራለች እኮ ዮኒ አንዳንዴ።
እንዴ ታዲያ
አሁን ራሱ እየተሳብክ እየመሰለኝ ነው
ትጠራለች፣ ደስ ትላለች።
እንዴ፣ በጣም ትጠራዋለች።
መሸትሸት ሲል በተለይ እና የጥበብ ዋጋ ትልቅ ነው በማንኛውም መልኩ ቢታይና አሁን ደግሞ እንደዚህ አይነት በጣም አስፈሪ የሆነ ብዙ ብዙ ትብብር የሚያስፈልግበት ነገር ሲመጣ ደግሞ የበለጠ ዋጋዋ ከፍ ያለ ነው የሚሆነው።
አዎ
እና ጥበብን አንተ እንዴት ትገልጻታለህ?
Exactly.
በዚህ መልክ በማስተባበር ሊሆን ይችላል፣ በመምራት ሊሆን ይችላል፣ ሰዎችን በቀላሉ ሀሳብ በማለዋወጥ ሊሆን ይችላል። ጥበብና ኮሮናን አያይዘህ ጥቂት በለን።
Art ወይም any form of art እንትን ሙዚቃ ሊሆን ይችላል፣ ፊልም ሊሆን ይችላል። መስታወት reflection፣ ህይወትህን፣ ደስታንም፣ ሀዘንንም፣ መከፋትንም፣ ማጣትንም፣ ማግኘትንም everything የምታይበት ነው። አሁን ደግሞ ዓለም ከዳር እስከ ዳር major topic አንድ የሁሉም የሰው ልጅ የምድር የሁሉም መንግስታት የሁሉም ዜጎች የሁሉም አይነት የእድሜ ጾታ ምናምን ምናምን ሳትል ትልቅ አጀንዳ መጥቶ አንድ ሆኗል።
አጀንዳችን አንዱ ነው።
ይሄ በምናምን በብሔር ባላለው ገለመሌ ምናምን በሃይማኖት ምናምን ሁሉንም የሰው ልጅ ላይ መጣ። የሰው ነገድ ዘር የሚባል ፍጡር ላይ የመጣ ከባድ ወረርሽኝ ነው፣ አደጋ ነው። So የዚህን ጊዜ art as biggest form of እንትን expression ሀሳብን መግለጫም አንዱ መንገድ ነው። Creativity ን የምታሳይበትም ነው። ስለዚህ ምንድን ነው ማድረግ ያለብን ሲባል ሁሉም የሚችለውን ከውስጥህ ሀዘንም ከሆነ ሀዘን፣ ተጠንቅቁ ባካችሁም ከሆነ ያን ነው፣ እየዬም ከሆነ እየዬ ነው፣ እባካችሁ ምናምን ብቻ ውስጥህ የሚነግርህ የሚመጣ አለ። ያን ወደ ሆነ form of art ትቀይረዋለህ። Then ወደ ብዙሃኑ majority ው የእናንተ mediums or ምናምን ተጠቅመህ it can be broadcast, it can be በመድረክም ላይ ሊቀርብ ይችላል። በምንም መልኩ ሊቀርብ ይችላል።
አሁን የእናንተ የተቋቋመው ግብረ ኃይል በትክክል ምን እየሰራ ነው? አሁን የምናያቸው ማስታወቂያዎችን ነው በቴሌቪዥን ወይም ደግሞ ከተማ ውስጥ አይቻለሁ። አንዳንድ የኪነ ጥበብ ባለሙያዎች በመኪና እየዞሩ ሲያስተምሩም አይቻለሁ። እነዛ ነው እየሰራ ያለው። የትኛው ነው እየሰራ ያለው?
Health problem ብቻ አይደለም። አሁን ምን እየሆነ ነው? Becoming biggest psychological problem እየሆነ ነው።
አዎ በጣም
Economic problem እየሆነ ነው። Social problem እየሆነ ነው። ይሄ ደግሞ impact ኡ በተለይ እንደ ኢትዮጵያ አይነቱ ኢኮኖሚያችን ደካማ የሆነ ሀገር ገና ብዙ አንገዳግዶ ነው የሚሄደው። ይሄም ስለገባን ነው እኛ ቶሎ we should act together፣ እንደዚህ ሆነን ተቀናጅተን መስራት ከቻልን ለዚህ ነው። ምናልባትም አሁን በቅርቡም unity ያችንን የምናሳይበት Unity Park ውስጥ የሆነ something ፕሮግራም ይኖራል። ይሄ ግብረ ኃይል አንዱ አሁን እየሰራ ያለው የሙያ ማህበራት ብቻቸውን ሳይሆኑ የፊልም፣ ፋሽን፣ modeling፣ ሰርከስ፣ ዲጄዎች ማህበር ምናምን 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 ብቻ ተብለን እዛ አባል የሆን ነው ሳይሆን any creative art ያለው ስለ ወገኔ ስለ ሰው ልጅ የሚል ሁሉ ስራ አምጥቶ የግዴታ ደግሞ እንደገና አስፈላጊውን የማይገባ መልእክትም እንዳይተላለፍ በዚህ አጋጣሚ ለቴሌቪዥን ጣቢያዎችና ለሬዲዮ ጣቢያዎች የምንናገረው health minister ከጤና አንጻር ያን content ሳያየው any creative artwork፣ any ጥበባዊ ስራ በሚዲያ ባታስተላልፉ ይህን መልእክት ማስተላለፍ ፈልጋል። ለምን የጤና ባለሙያዎች የሚሰጡትን ምክር ያልያዘ content ያልያዘ የሚተላለፍ መልእክት አደጋው የበዛ ሊሆን ስለሚችል፣ ስለዚህ ይህንን ነው።
ያ
ዞሮ ዞሮ እኛ content ኡን እንሰራለን፣ እናንተ medium ኡን አዘጋጁ።
አብሽር፣ እንደ እግዚአብሔር ፈቃድ እንታደጋለን።
ከዛ exactly በጣም በጣም
እኛም ያንን ነው የምንናፍቀው። መልካም መልካሙን በጎ በጎ ነው የምንናፍቀው። ይሄም ጥሩ ነገር ነው። አሁን ግን እነማን እነማን ናቸው ያላችሁት? እንዲሁ በደምሳሳው እነማን እነማን የትኞቹ group ኦች ናቸው እዛ ውስጥ involve እያደረጉ ያሉት?
okay። እሺ፣ ከላይ የዚህ የግብረ ኃይሉ የብሔራዊ የሚዲያና ኪነ ጥበብ ግብረ ኃይል የሚባለው ውስጥ ሰብሳቢያችን ጋሽ ንጉሱ ነው። ንጉሱ ጥላሁን የ Prime Minister ኡ press secretary ነው። ቀጥሎ ከዛ ጋር ደግሞ ምክትል ሰብሳቢያችን ሆና አሁን ብዙ እየሰራች ያለችው Culture and Tourism state ሚኒስትሯ ክብርት ብዙነሽ መሰረት አለች። ሌላ ቀጥሎ የ health ሚኒስትር ከጤና ሚኒስትር አቶ ዮርዳኖስ የሚባል የጤና የሚኒስቴር መስሪያ ቤቱ PR ምክትል አለ። ሌላ አዜብ ታምሩ የምትባል የ Prime Minister ኡ press secretary ው ስር ያለ የሚዲያ ዳይሬክተር አለች። ከዛ ሶስታችን እኔ ያለሁ ደሳለኝ ኃይሉ የኢትዮጵያ ፊልም ሰሪዎች ማህበር ፕሬዚዳንት፣ ቢኒያም አለማየሁ የኢትዮጵያ ፊልም ፕሮዲውሰሮች ማህበር ፕሬዚዳንት፣ ጋሻው ሽባባው የኢትዮጵያ የቲያትር ጥበባት ባለሙያዎች ማህበር አለ። እነዚህ እንደዚህ እንሁን እንጂ ከስር ደግሞ ሌላ 16 ወይ 17 ማህበራት የሚመሩ እኛን ወክለውን ነው ወደዚህኛው ውስጥ art society ውን ወክለን የገባ ነው።
አዎ
እዛ ውስጥ ደግሞ የሚዲያ task force አለ። የሙያ ማህበራት ደግሞ የሁሉም ፕሬዚዳንቶች እዛ ውስጥ አሉ። የማን የማን ብትለኝ በቃ ስንቱን እጠራላለሁ። የ16 ወይ የ17 ሙያ ማህበራት አሉ። የፋሽን አለ፣ የዲጄዎች ማህበር አለ፣ የዳንስ፣ የሰርከስ፣ እንግዲህ እነ መላኩ ፈንድቅ አሉበት፣ እነ ሰርከስ እነ ሄኖክ አሉበት፣ እነ የዲጄዎች ማህበር እነ ዲጄ አሮን ምናምን የሚመሯቸው ማህበር፣ የሞዴሎች እነ አለ። እንግዲህ ይሄ የምልህ የደራሲያን ማህበር አለ፣ የስዕልና ቅርጻ ቅርጽ፣ የቲያትር፣ የሙዚቃ፣ የምናምን እያልክ ሁሉም የኪነ ጥበብ ማህበራት ቅድም ያልኩ አንድ ላይ መስራት የጀመርነው አለ። ይሄ ግን ማለት በ association ወይም civil society በማህበር ብቻ አይደለም። ሁሉም creative ሆነ በማህበር ያልተደራጀም ኮሮና ያስጨንቀኛል የሚል creative artwork እነ ድምፃውያን ማህበር አሉበት፣ የሙዚቀኞች ማህበር እነ ጋሽ ዳዊት ይፍረታ፣ እነ ሰርጸ ቴዎድሮስ ሞሲሳ፣ እነ ጸደኒያ፣ እነ ጸጋዬ እሸቱ እና አረጋኝ ሁሉ ያሉበት የድምፃውያን ማህበር እዚህ ውስጥ አለ። የሁሉንም መጥራት ስለማልችል ነው። የሁሉም የኪነ ጥበብ ዘርፍ አሉበት።
ብዙ ናቸው ብቻ።
እየሰራን ነው።
ጥሩ ነው በጣም።
ማጥሩ ስራ ይመጣል።
ይሄን ለምን መሰለህ ያነሳሁልህ፣ በጣም የጥበብ ህብረቱ ካለ ሚዲያው ደግሞ አብሮ ካለ አስበው እንግዲህ ማህበረሰቡን በቀላሉ ለማስተማር በጥበብ መልኩ ለማስተማር ጥሩ በሆነ መልኩ ለማስተማር በጣም ቀላል ዘዴ ነው ብዬ አስባለሁ።
ይሄ ህብረቱ important ስለሆነ ነው። Exactly, we can make a miracle. Exactly, that's it. በጣም በጣም፣ ምክንያቱም ይሄ ዕዳ የጤና ባለሙያዎች ብቻ አይደለም። አሁን እነሱ በጣም ዋጋ እየከፈሉ ያሉትና በዚህ አጋጣሚ ማመስገን የምፈልገው በመላው ኢትዮጵያ ብቻ ሳይሆን በመላው ዓለም ሐኪሞች ህይወታቸውን እስከ ማለፍና ቤተሰቦቻቸውን በትነው እስከ መሞት ድረስ ይህን ዋጋ ሊከፍልህ የሚችል የለም እና ለእነሱ ትልቅ ክብር ሊኖረን ይገባል፣ ልንጠነቀቅ ይገባል። አሁን በቀደም መርካቶ ምናምን ወተን አውቶቢስ ተራ ምናምን በጣም አፍሬያለሁ። በጣም ምኑን ነው የምናምነውና የምንሰማው? ሃይማኖት መሪዎች ሲነግሩን ካልሰማን፣ የመንግስት ኃላፊዎችና ስለዚህ ስለ ቫይረሱ ተጠንቀቁ እየተባልክ ካልሰማ፣ የሚዲያ የ art ሰዎች ሲነግሩ ካልሰማ፣ የጤና ባለሙያዎች ሲነግሩ ካልሰማ፣ ማንን ነው የምንሰማው? የባህል አዋቂዎቻችንን የሽማግሌና አባቱ everybody በየአደባባዩ በየመንገዱ ብትሄድ አንድም ነገር አንድ ቀን ሰምቶ ያደረ ምናምን አይመስልህም። ይሄ seriously በጣም መስራት አለብን። እናንተም ይሄን ፕሮግራም አጀንዳ አድርጋችሁ ወደዚህ መስራታችሁ ለእኔ I really appreciate። እንደዚህ እንደ ግብረ ኃይል ውስጥ እንዳለ ሰው ትልቅ ትልቅ አክብሮት አለኝ። በጨዋታ መልክ እንደምናቀርበውም ጉዳዩ እንዲህ simple ጉዳይ አለመሆኑንም መግለጽ እፈልጋለሁ።
አንዳንዴ ወደ እኛ ሀገር ስንመጣና ብዙ ጊዜ የሰው ግንዛቤ ገና ነው ብለን ስንል አንዳንዴ የግድ የሆነባቸውን አካባቢዎች ማየት እንችላለን።
በጣም like
Like መርካቶ ቅድም ስታነሳው ነበርና ኑሯችን ነው፣ ገባህ አይደል? አንዳንዴ ኑሮ ያስገድድሃል። በጣም በዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች በዛ ሂደት ውስጥ እንዲያልፉ ግድ ነው።
ይኸውልሽ በዛ ህይወት ውስጥ እኮ ማለፋቸው ግዴታ። እኔ debate እወዳለሁ፣ ክርክር እወዳለሁ። Seriously በፍቅር ከሆነ አዎ የፈለገ አንቺ እኮ የኑሯቸው ማያስገድዳቸው ሰዎች ናቸው እንደውም በብዛት ያየሁት።
አይ ልክ ናቸው እያልኩ እኮ አይደለም።
እነሱ እንደውም expect ያደርጋሉ። ለአንዳንዶቹ ሳሙና መግዣ እየሰጠው ነበር። የለኝም ልጆቼን እንደዚህ ሶስት አራት አቅፋ እየለመነች ሳሙና መገዛበት የለኝም አለች። እቺ ሴትዮ አሁን ግንዛቤው አላት ማለት ነው። ያቃታት መግዛቱ ነው። So እቺን ታግዣታለሽ። መግዛት እየቻለ ተቃቅፎ ተዛዝሎ ጃምቧቸውና ቢራቸውን እንዲጨልጠው አረዛ ጋር ስለ መድኃኔዓለም ስለ እግዚአብሔር በእግዚአብሔር እያልኳቸው አረ እሺ ዝም በል በቃ እሺ ምናምን እንላለን ያሉኝ ሁሉ አሉ ማለት በድምፅ ማጉያው እኔ ከመሳቀቅ የተነሳ ነው። እኔ ደግሞ በ5 ዓመት በ7 ዓመት እንኳን አልሄድም ገበያ ቦታ፣ መርካቶ ይጨንቀኛል። እንደዚህ ያለ ግርግር አልወድም እና ሲሄድ የእውነቴን ነው የምልህ ደንግጬ ማልቀስ ጀመርኩ። አሁን የቫይረሱን ባህሪና የእኛን የመጠጋጋት አለመራረቅ፣ የአኗኗር የመነካካትን የትንፋሹን ምናምን ስታስበው እኔ እግዚአብሔር እና አላህ በምን እንደሚያወጡን እኔ መድኃኔዓለም ይወቀው እጅግ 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 ስለሚያስጨንቀኝ ነው። እና እያልኩሽ ያለሁት ምንድን ነው፣ ርቀትን መጠበቅን እና ሳሙናን እባክህ ግዛላት እዛ ጋር እየሄደ ስለሆነ መኪናው እያልኩኝ ሄደው ሮጦ የገዙ ምናምን ምናምን አሉ። You see አንዳንዴ የግንዛቤ ችግር ነው፣ አንዳንዴ ደግሞ ቸልተኝነት ነው።
አዎ
ቸልተኝነቱ
ምንም አይመጣምም አለ።
አዎ
በእርግጥ በአብዛኛው አለ። እኔ አሁን ልልህ የፈለግኩት እነዚህ በጣም በዝቅተኛ የኑሮ ደረጃ ላይ ያሉ፣ በባስ ተጠቅጥቀው የሚሄዱ ሰዎች፣ ታክሲ አጥተው በጣም ሩቅ ሰፈር ያላቸው ሰዎች በጣም የግድ መውጣት አለባቸው፣ በቃ የዕለት ጉርሳቸውን ለማግኘት።
እውነት ነው መውጣትማ እሱን አዎ
አዎ አሁን እሱን በእርዳታም በምንም ነገሮች እየተስተካከሉ የመጡ ይመስለኛል። ግን እዛ ደረጃ ሳንደርስም በጣም ሳይሰራጭም ይሄ ነገር በጊዜ ወደ ቤታችን እንድንቆይ distance ም እንዲጠበቅ ነገሮች እንግዲህ ይስተካከላሉ ብዬ አስባለሁ።
ተስፋ ማድረግ ነው
የእናንተም እንግዲህ ስራ የዚሁ አንድ አካል ነው።
አዎ
የእኛም እያልሽ የሚዲያ
የኛ አዎ የጋራ ነው ብሏል። አዎ አዎ ጥበብና ሚዲያውን አንድ ላይ ስላደረገው
የኛም እንትን
exactly
የጋራ ነው ብሏል።
አዎ ከሆነ ጊዜ በፊት ግድ ነበር
አዎ
በጣም
መተፋፈጉ ግድ ነው። ምንም ማድረግ አይችሉም።
በባስ ተጠቅጥቆ መሄዱ ግድ ነው። ሰፈራቸው ሩቅ ነው። አንድ ባስ ነው የሚመጣው፣ ታክሲ የለም። ቤታቸው መግባት አለባቸው።
እውነት ነው።
ስታስበው የኑሯችን ሁኔታ እንደዛ እንድንሆን ያስገድደናል። በቃ አሁን ያንን ነገር ለመቀነስ በጣም ዝቅ ወደ ተባለ ቦታ እየተገባ እየተሰራ ነው እና እኛም እንግዲህ የተቻለንን ነገር እያደረግን ነው።
አዎ
በእናንተም በኩል እንግዲህ ውይይታችን ከሞላ ጎደል
አዎ አዎ ጸግዬ፣ ምን መሰለሽ፣ የመጀመሪያው ህይወት ሲኖር ነው።
በጣም
ያ ነገር ራሱ የሚኖረው መጀመሪያ ህይወት ሲኖር ነው፣ ጤና ሲኮን ነው።
አዎ
ያ ሁለተኛ ነገር ነው። ጤና ከተኮነ በኋላ የሚሆን ነገር ነው። ግን የግዴታ ከሆነባቸው ውጪ ያሉ በጣም በርካታ ሰዎች ከተማ ውስጥ ስለሚታይ፣ ቅድም እንዳልከው ሻይ ቡና እየተባለ ምንም እንዳልተሰማ ቢራ ሻይ እየተጠጣ የምናይበት ነገር በጣም አስደንጋጭ ሁኔታ እዚሁ አዲስ አበባ ውስጥ፣ እዚሁ አዲስ አበባ እንግዲህ
exactly በጣም በጣም እዚሁ እንግዲህ የራቅን ደግሞ ስንሄድ
ተጋፍተው ታክሲ ተጋፍተው ታክሲ ካፌ ሄደው ቁጭ የሚሉ ሰዎች አሉ።
that's it you see
አዎ ይሄ ነገር ስላለ
አላስፈላጊ ነው። የግድ ከሆነ መስሪያ ቤት እነዚህ እነዚህ ሰዎች ይስሩ፣ እነዚህ ግን በቤታችሁ ስሩ ሲባሉ ላፕቶፓቸውን ይዘው ሄደው ካፌ ቁጭ የሚሉ ሰዎች አሉ። ቤት መቀመጥ የማይወዱ ማለት ነው።
exactly ሰፈር ውስጥ ተሰብስበው አንድ ላይ ይቀመጣሉ።
አዎ
አዎ
ስራ እኮ መሄድ ይሻላል። አንዳንዴ የተለያየ ቦታ ተራርቀህ ትቀመጣለህ። ሰፈር ውስጥ አንድ ላይ ከቤት ቆዩ ስለተባለ ሰፈር ውስጥ አንድ ቦታ ተጠጋግተው 1 ሜትር እንኳን ርቀት ባልጠበቀው ሁኔታ ሰፈር ውስጥ ቡና እየተጣጡ እየተጫወቱ ምናምን። እኔ
ይሄማ እንዲያውም ይሄ ምንድን ነው ያስታውሰኝ፣ ስብሰባ የአንድ የመስሪያ ቤት ኃላፊ በቃ መስሪያ ቤቱ ተዘጋ ቤት ቁጭ በሉ ሲባሉ ስብሰባ ሁሌ ስለለመዱ የሰፈር ሰው ሰብስበው ቤት ውስጥ ስልክ ሲደወልላቸው ስብሰባ ላይ ነኝ እንዳሉት ማለት ነው። እና አንዳንዴ የማይለቀን ነገር አለ።
አንድ ጨዋታ አስታወሽኝ። አንድ ዩኒቨርሲቲ መምህራችን ፎቶኮፒ አድርጉት ማለት ይወዳሉ እና photocopy it ነው የሚሉት ሁሉ ነገር፣ እና ትንሽ ነገር ይሰጣ photocopy it ነው።
ለብሴሪ ማርያም
እና አንድ ጊዜ ቤታቸው እንጀራ እንግዳ ይዘው ሄዱ። ድንገተኛ እንግዳ ነው አሉ። ድንገተኛ እንግዳ ይዘው ሲሄዱ ሚስትየው እንጀራ የነበራቸው እንጀራ እንግዳውን ጨምሮ የሚያስተናግድ አልነበረም። አንድ አባ እንጀራ ነበረች እና ነገረቻቸው። አይ አንድ እንጀራ ነው ያለው እንዴት ላቅርበው? ስለ ፎቶኮፒ እና የምንድን ነው ልምድ አይለቅም። በክፉም ጊዜ ልምድ አይለቅም።
አይተው አይተው እኔ ደግሞ ማን አውርቶ ማን ይቀራል እንዴ?
ከዚህቹ ሳትወጣ ነው ታዲያ ከኮቪድ እንዳትወጣ
ከዚች እኔ ደግሞ የሰማኋት ልክ አሁን ያልከውን ነው። ለምሳሌ አንዳንድ ሰዎች location ስጠይቃቸው ሁሌ በባስ የሚሄዱ ሰዎች ከሆኑ ልክ 33 ቁጥር አውቶቡስ እንትን በምትልበት ቦታ እንትን በምትለው bus station ኑ ጋር ምናምን ነው አርቲስት ምናምን ብሔራዊ ቲያትር ምናምን ወይ ምናምን ደግሞ የሚሰራ በሀገር ፍቅር በኩል አድርገን በራስ እንትን በኩል ምናምን
እሺ
በሚያውቀው በሚገባው
አስተማሪም ከሆነ በእንትና ትምህርት ቤት በኩል ጠጅ ቤት ምናምን በእንትና ጠጅ ቤት በኩል ሰው በሚያውቀው ነው።
ሰው በሚያውቀው ነው።
በሚያውቀው ነው፣ proximity ቅርበቱ ነው አይደል?
ሰው በሚገባው ነው።
በሚያውቀው ነገር ጥሩ ነገር ነው የተነሳው። በጣም ደስ የሚል ጨዋታ ነው እየተጫወትን ያለ ነው።
አዎ
ጥበብና ኮሮናን፣ ይሄ ራሱ ጥበቡ እግረ መንገድ ኮሮናንም የምናስተምርበት ነው። እንዲሁ ጠቅለል አድርገህ ግን እንድትነግረን የምወደው ነገር ምንድን ነው? የጥበብ ሰዎችን እግረ መንገድ እንድናመሰግን እንድናበረታ፣ ቅድም አሁን የሕክምና ባለሙያዎችን ጀግኖች ናቸው ብለሃል።
Exactly.
ከምንም በላይ ይሄ በእውነት እኛም ደግመን ደጋግመን የምንናገረው የሕክምና ባለሙያዎች በየቦታው ያላችሁ ህይወታችሁን ልክ እንደ ወታደር ሰውታችሁ ያንን ነገር ሰጥታችሁ ህይወታችሁን ሰጥታችሁን እኛን ለማትረፍ እኛን ለማዳን ነው ያላችሁት እና ሁልጊዜም የምንጊዜም ጀግኖቻችን ናችሁ፣ በርቱልን እንላለን።
Exactly በጣም
እና የጥበብ ሰዎች ምን ማድረግ አለባቸው ከዚህ በተጨማሪ የሚለውን ነገር እንድናነሳ ብዬ ነው።
thank you thank you። እንግዲህ የእኛ ስራ በዚህ ዘርፍ ውስጥ ያለን ሰዎች አንደኛ በሁሉም አይነት ሙያ ውስጥ ያለን፣ ዘርፎቹ መዘርዘሩ አድካሚ ስለሚሆን ፊልም፣ ቲያትር፣ ሙዚቃ፣ ስዕል፣ ፋሽን፣ modeling ምናምን እያልክ፣ ሌላው ደግሞ በሁሉም ዘርፍ ውስጥ ያለን ወላ በማህበር ውስጥ ያለን አባል የሆንን ወላ አባል ያልሆንን በግላችን የምንሰራ ወላ በመንግስት የኪነ ጥበብ ተቋማቶች ውስጥ የምንሰራ የትኛውም ተቋማት ውስጥ እንስራ እንደ Creative Art Society ይሄን ህዝብ እንዴት ነው አንድ ከጤና አንጻር፣ ሁለት ከስነ ልቦናና ሞራሉን ከመጠበቅ አንጻር፣ ሶስት ከ economic ጉዳት አሁን ቅድም ያነሳሻቸው በጣም seriously ለምሳሌ በጣም በጣም ውስጤን ከሚበላኝ ነገር አንዱ በዚህ ሰዓት እንደነ ሙዳይ ስለ እናት እንደ መቄዶንያ ምናምን አይነት ማህበራት አሉ።
እርዳታ በማሰባሰብ
1000 2000 ሰው ምናምን ያለን ይዘው የሚያኖሩ ሰውም የሚርባቸው መነካካትና መጠጋጋት ምናምን። አሁን ይሄን መንግስትም እርዳታ ሰጪ ኢትዮጵያውያንም እያንዳንዳችንም ደግሞ በዓለም እየመጣ ስለሆነ የትንሣኤ በዓል እውነት ይህን ትንሣኤ ለሀገራችን ለሕዝባችን ለወደቁት ለተቸገሩ ትንሣኤ እንድናውለው ከምንም በላይ ስለሚያስፈልግ ማስተላለፍ የምፈልገው የጎዳና ልጆችን፣ መንገድ የወደቁ እናቶችን፣ አረጋውያንን ይዘው ለሚጦሩ ሰዎች ያን እንድናደርግ፣ እኛም ዜጎች ደግሞ ኢትዮጵያውያን at least 10% የሆን ነው የምንሆነው፣ 10 ሚሊዮን ወይ ምናምን የምንሆነው የኢትዮጵያ ሕዝብ ከ114ቱ ሚሊዮን ውስጥ 1% ወይም ማን ነው አንድ አስረኛው ከአስሩ አንዱ ሰው መርዳት ብንችል፣ እነዚህን ድርጅቶች አስራት ብናወጣ፣ ለፋሲካ 10 እንቁላል ምገዛ ከሆነ ሁለቱን እንቁላል እዛ ቤት ለሌላቸው፣ አንድ በግ ምናምን የምንገዛ ከሆነ አንድ አስረኛውን ለንትን፣ በሬ የምንገዛ ከሆነ፣ ቅርጫ የምናደርግ ከሆነ ከኛ ድርሻ ላይ አንድ አስረኛውን ለሁሉም ብናደርግ ይሄን ክፉ ጊዜ ካለን ወርሃዊ ወጪዎችም የሳሙናም ወጪዎችም የንጽህና ወጪዎችም ይሄን አስተባብረን ይሄን ክፉ ጊዜ ማለፍ እንችላለን ብዬ አምናለሁ። በዚህ የፈጠራ ስራችን ላይ ግን ቋንቋ ቀደም ያነሳሁት የኦሮሞ አርቲስቶች፣ የአፋር አርቲስቶች፣ በሁሉም ዘርፍ ያላችሁ የትግርኛ፣ የአማርኛ፣ የደቡብ ማዕት ቋንቋዎች አሉ። የጋምቤላ፣ ቤኒሻንጉል፣ ሀረር፣ ኢትዮጵያ ውስጥ ያሉትን ቋንቋዎች at least 15ቱ top የሚባሉት ቋንቋዎች ብዙ ህዝብ የሚናገራቸው፣ ከ1 ሚሊዮን ህዝብ በላይ ያላቸው፣ almost 95% የኢትዮጵያ ህዝብ የሚሰማቸው ናቸው ከ85ቱ ብሔረሰቦች ቋንቋዎች ውስጥ። ሰው በእነዚህ ቋንቋዎች ብንሰራ አብዛኛውን የህዝብ በሚገባው ቋንቋ አሁን ያልናቸውን ስራዎች መስራት እንችላለን። Please let's make difference። ሚዲያዎች አብረውን እየሰሩ ነው። ይሄ የ private ሚዲያው አብረው አለ፣ የ government ሚዲያዎችም አብረው አሉ። Broadcast፣ print፣ everything በመንገድ ላይ ባሉ የሚሰሩ ነገሮች ሁሉ ከሰራን seriously ሟችን እንኳን ቁጥር መቀነስ መቻል እና የሚያዘውን ቁጥር መቀነስ very very ቀላል ነገር አይደለም። Let's work together። አንድ ብርን ከሰራን we can make difference።
ጥሩ መልእክት ያስተላለፍክ ይመስለኛል ደሳለኝ። ያው ማለት በማንኛውም ሙያ ውስጥ ያላችሁ የኪነ ጥበብ ሰዎች ሙዚቃ ብታወጡ የሚሰማችሁ ይሄ ህዝብ ነው።
በጣም yes በጣም
ቲያትር፣ ፊልም ቢሰራ ተመልካቹ ይሄ ህዝብ ነው እና ይሄ ህዝብ ችግር ላይ ሲሆን እንደው መደበቅ ሳይሆን ልክ ወጥታችሁ እንዳሁን እየተንቀሳቀሳችሁ እንዳላችሁት ሁሉ በደንብ እንንቀሳቀስ፣ ይሄንን ክፉ ጊዜ እንለፈው።
exactly
እንግዲህ የውይይታችን የመጨረሻ መልእክት ነው።
በጣም thank እኔም በጣም አመሰግናለሁ።
በጣም ነው የምናመሰግነው እዚህ ድረስ ስለመጣ።
አመሰግናለሁ።
አርቲስት ደሳለኝ ኃይሉን በዚህ በሻይ ሰዓታችን ጋብዘን አብሮን ስለቆየ ስለተጨዋወትን በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።
በቀጣይ በቅዳሜን ከሰዓት።